ቅድስና የእግዚአብሔር ሁለንተናዊ ባህሪ ውህደት ነው። ሰው ነፃ የሚወጣው በክርስቶስ ያለ ማንነቱን ሲያውቅ። ስለ ጽድቅ ስንማር በክርስቶስ የተደረግነውን ነው የምንማረው። ቅዱስ እግዚአብሔር ስትል ሁለንተናዊ ማንነቱ ውህደት ባህሪ። ለምሳሌ ቅዱስ ሕዝብ ለርስቱ የተለየ ወገን አይደለም። ስለዚህ ቅዱስ ሕዝብ በቅድስና ይመላለሳል። ጻድቅ ሕዝብ ደግሞ በጽድቅ ፍሬ ይገለጣል። ክርስትና ከአንተ አይጀምርም፣ ከእግዚአብሔር ነው የሚጀምረው። ሰው የራሱን ጽድቅ የሚያቆም ከሆነ ከእግዚአብሔር ጽድቅ ጋር ይተላለፋል። ክርስትና እንደ ሰው ራሱ ከውጭ ወደ ውስጥ አይጀምርም፣ ከውስጥ ወደ ውጭ። ቅድስና የጻድቅ ሰው የህይወት ዘይቤ ነው። ጽድቅ right standing before God ነው። እግዚአብሔር ፊት ትክክል ተብለህ መቆም መቻል። ቅድስና ደግሞ ስትኖረው አዳም በሰራው ሁሉ ኃጢአትን አድርጓል ተብሎ ተቆጠረብን። የአዳም ተቆጠረብን፣ የኢየሱስ ተቆጠረልን። የአዳም በነካው የአዳም ተቆጠረብን። ኢየሱስን በመቀበል የኢየሱስ ተቆጠረልን። ጻድቁ ግን ጻድቅ መጽደቁ በክርስቶስ መጽደቁ ከገባው፣ mindset ኡ reprogram ከተደረገና ከተስተካከለ አቋሙ ኮሳሳ ሳይሆን እንዳንበሳ ነው። ጻድቅነት የመጀመሪያ ሲገባ ከኩነኔ ነፃ ትወጣለህ፣ ከእንትን ነፃ ትወጣለህ አይደለም። የመጀመሪያ ከፍርሃት ነፃ ትወጣለህ። አንተ ይኸውልህ ፉከራና ስብከት አይደለም እኔ ጻድቅ ነኝ ማለት። ይኸውልህ ኃጢአት የማያውቀውን እርሱን መስቀል ላይ ወስዶ ኃጢአት አደረገው እኮ ነው የሚለው። አንተ በ confidence ጸድቄያለሁ የምትለው ኃጢአት የማያውቀው ኢየሱስ ክርስቶስን የእኔና ያንተን ኃጢአት በሙሉ እሱ ላይ አስቀመጠው። ያንተ የጻድቅነት ዋጋ ኢየሱስ ክርስቶስ መስቀል ላይ የተሸከመው ዋጋ ነው። ስላንተ ኃጢአት ተደረገ። የመጀመሪያ gift በክርስቶስ ኢየሱስ የዘላለም ሕይወት ስታገኝ እና ስትድን የመጀመሪያው የእግዚአብሔር በረከት አንተን ጻድቅ ማለት ነው። ይኸውልህ ስለ ጸደክ መልካም ስራ ትሰራለህ እንጂ መልካም ስራ ሰርተህ አትጸድቅም። አለዛ ክርስቶስ በከንቱ ሞቷላ። ጽድቅ ማለት ምን ማለት ነው የሚለውን define አድርገን ነው የጀመርነው። ግን ትንሽዬ ተናግሬ ከዛ ወደ ዛሬው በፍጥነት ገባለሁ። ጽድቅ ማለት ያለ ኩነኔ፣ ያለ ፍርሃት፣ ያለ ሀፍረት፣ ያለ ጭንቀት፣ ያለ በታችነት ስሜት፣ ያለ መጨናነቅ በእግዚአብሔር ፊት ትክክል ተብሎ የመቆም መብት ነው። አሜን በሉ። ጻድቅ ማለት ደግሞ ጥፋት የሌለበት፣ ንጹህ፣ ነቀፋ የሌለበት፣ ነውር የሌለበት ተብሎ በእግዚአብሔር ፊት የታወጀለት ማለት ጻድቅ ሰውየው ነው። እግዚአብሔር የተመሰገነ ይሁን። አንተ ነፃ ነህ። ነቀፋ የለብህም፣ ነውር የለብህም። እስቲ አሜን በል እስቲ። ንጹህ ነህ። ከዕዳ ነፃ ነህ። ከዕዳ ነፃ ነህ። ተበይኖልሃል። ነፃ ነህ ተብለህ ተበይኖልሃል። ጻድቁ ሰውዬ ያ ነው። ጻድቅ ማለት በፍርድ ፊት ከማንኛውም በደልና ኃጢአት ነፃ ነህ ተብሎ የተፈረደለት ሰው ማለት ነው። ጻድቅ ማለት በእግዚአብሔር ፊት ከማናቸውም በደልና ኃጢአት ነፃ ነህ ተብሎ የተፈረደለት፣ declare የተደረገለት ሰው እሱ ጻድቅ ይባላል። እግዚአብሔር አምላክ የተመሰገነ ይሁን። So ይሄ የጽድቅ ትምህርት ስንማር ከምን ከምን ነፃ እንወጣለን? አንደኛ ከኩነኔ ስሜት ነፃ እንወጣለን። ከፍርሃት ስሜት ነፃ እንወጣለን። ከተስፋ መቁረጥ ነፃ እንወጣለን። ከግራ መጋባት ነፃ እንወጣለን። ከመሳቀቅ ህይወት ነፃ እንወጣለን። ከበታችነትና ከበላይነት ስሜት፣ inferiority and superiority spirit ማለት ነው። ከዛ ነፃ እንወጣለን። ተቀባይነት የለኝም ከሚል የበታችነት ስሜት ነፃ እንወጣለን። አልፈለግም ከሚል መንፈስና ስሜት ነፃ እንወጣለን። አልበቃም ከሚል ስሜት ነፃ እንወጣለን። አይገባኝም ከሚል ስሜት ነፃ እንወጣለን። ከሚያጨናንቀን ስሜት ነፃ እንወጣለን። እስቲ አሜን በሉ። አጠገብ ያለውን አንበሳ የማይፈራ ከሆነ ጻድቅ አይፈራም በለው። Last week ትንሽ ጫር አድርጌ ነው ያለፍኩት። አሁን the confusion ብዙ ጊዜ መጀመሪያ ላይ last week ስጀምር አይታችሁ ከሆነ ዕብራውያን ላይ የጽድቅ ትምህርት ለ infant ክርስቲያኖች፣ infant ክርስቲያኖች acquainted አይደሉም፣ ብቁ አይደሉም። ሕፃናት ክርስቲያኖች የጽድቅን ትምህርት ለመስማት ለጆሯቸው ይከብዳቸዋል። ቢሰሙትም ደግሞ misunderstand ያደርጉታል፣ እንደገና ደግሞ abuse ያደርጉታል፣ ራሱ የጽድቅን concept ማለት ነው። ስለዚህ መጽሐፍ ቅዱስ እንደሚናገር በበሰሉት መካከል ጥበብን እናገራለን ይላል። ስለዚህ የበሰለ ልቦና ላላቸው ነው የጽድቅ ትምህርት የሚማሩትና እግዚአብሔር አምላክ የተመሰገነ ይሁን። Praise God. So confusion part ኡ የትኛው ጋር ነው ሲባል ሁሌ ጽድቅና ቅድስና የሚል ትምህርት ተቀላቅሎ ነው የሚነገረው። ስለ ጽድቅ እያወራ ስለ ቅድስና ሰው እያወራል ወይ ስለ ቅድስና እያወራ ስለ ጽድቅ ያወራል። እግዚአብሔር አምላክ የተመሰገነ ይሁን። የሚያምን እስቲ አሜን ይበል። ቅድስና የምትለዋን ቃል ብቻ ትርጓሜዋን ካልኳ በኋላ ወደ ዛሬው ገባለሁ ማለት ነው። ቅድስና ከእግዚአብሔር ማንነት የሚመጣ ሙሉነት፣ እንከን የለሽነትና የተትረፈረፈ ህይወት ማለት ነው። ከእግዚአብሔር ማንነት የሚወጣ፣ እስቲ ከእግዚአብሔር ማንነት የሚወጣ በሉ። ከቅዱሱ እግዚአብሔር ማንነት የሚወጣ፣ እስቲ አሜን በሉ እስቲ።
በዚሁ አጋጣሚ አንድ ነገር ልንገራችሁ። ክርስትና አንተ የለህም፣ ክርስቶስ ነው ያለው። ሁለተኛ መጽሐፍ ቅዱስ ሲናገር ሁሉ ከእርሱ በእርሱ ለእርሱ። When you come to Christianity ከኔ ለኔ ምናምን የሚባል የለም። ከእርሱ በእርሱና ለእርሱ የሆነው በሙሉ ከእርሱ ነው፣ በእርሱ ነው፣ ለእርሱ ነው። እስቲ አሜን በሉዋ። እስቲ ከእርሱ በሉ እስቲ፣ በእርሱ ለእርሱ። Praise God። መጽሐፍ ቅዱሳችን ላይ በክርስቶስ እንዲህ ናችሁ፣ በክርስቶስ እንዲህ ናችሁ፣ በክርስቶስ እንዲህ ተደርጋችኋል፣ እንደዚህ ሆኖላችኋል፣ እንደዚህ ሆናችኋል የሚል 192 ጥቅስ አለ። በክርስቶስ እንደዚህ ነህ፣ በክርስቶስ እንዲህ ተደርጋል፣ በክርስቶስ እዚህ ገብተሃል፣ በክርስቶስ እንዲህ ሆኖልሃል፣ በክርስቶስ እንደዚህ ነው። ሰው ነፃ የሚወጣው በክርስቶስ ያለ ማንነቱን ሲያውቅ። እስቲ አሜን በሉ። ስለ ጽድቅ ስንማር በክርስቶስ የተደረግነውን ነው የምንማረው። So Christianity በክርስቶስ፣ እስቲ በክርስቶስ በሉ እስቲ። ማንም በክርስቶስ ቢሆን ምንድን ነው? ድምፃችሁ አይሰማም። ማንም በክርስቶስ ቢሆን ምንድን ነው? አሮጌው ነገር ምን ብሏል? Come on፣ አሮጌው ነገር ምን ብሏል? ሁሉ ምን ሆኗል? Praise God። ይሄ መፈክር ሳይሆን እውነት ነው። አሮጌው ነገር ካለፈ ከዚህ ደቂቃ ጀምሮ አሮጌ ነገር በአንተና በእኔ ላይ አይሰራም። እስቲ አሮጌ ነገር በሉ እስቲ በእኔ ላይ አይሰራም። ኃጢአት፣ በሽታ፣ እርግማን፣ ድህነት፣ ጭንገፋ በእኔ ላይ አይሰራም። ሃሌሉያ። ጥቅስ አይደለም፣ ስብከት አይደለም። አሮጌ ነገር ምን ብሏል? ሁሉ ምን ሆኗል? እግዚአብሔር በሰማይ depressed አይሆንም፣ እኔም እዚህ depressed አልሆንም። እሱ በዛ እንዳለ እኛ በዚህ እንዲሁ ነን አደለ እንደሚለው ሰማይ የሌለ አንተ ላይ አይሰራብህም። ግድ የለም አሜን ብለህ ውሰደው። ከሚቆጠቁጥ ነገር ይልቅ የእግዚአብሔር ቃል እውነት ነው። መጽሐፍ ሲናገር ቃሉ እውነት ነው ይላል። ሃሌሉያ። እስቲ ሰማይ የሌለ በእኔ ላይ አይሰራም። ሃሌሉያ። በቃ እውነቱ ይሄ ነው። ነፃ የምትወጣው ይሄንን ስታውጅ፣ ይሄን ስታምን ነው። ክብር ለኢየሱስ ይሁን። Christianity without Christ religion. Christianity is in Christ. If anyone is in Christ, he is a new creation. All things are passed away. Everything became new. እስቲ አሜን በሉ። እስቲ በእኔ ህይወት በሉ እስቲ እንዲሰራብህ ተናገር። በእኔ ህይወት ሁሉ ነገር አዲስ ሆኗል። ሃሌሉያ። እዚህ ብቻ እኮ አይደለም። ጠዋት ተነስተህ በእኔ ህይወት ሁሉ ነገር አዲስ ሆኗል። በቤቴ ሁሉ ነገር አዲስ ሆኗል። በምልልሴ ሁሉ ነገር አዲስ ሆኗል። አዲስ ሆኗል። ሃሌሉያ። ክርስትናን ስታስብ ከክርስቶስ ውጭ ራስህን እንዳታስብ፣ የሆነ ሃይማኖት ልተክል ካልፈለክ በስተቀር። Christianity is in Christ. Your life is hidden in Christ. ሕይወታችሁ በእግዚአብሔር ዘንድ በክርስቶስ ውስጥ ተሰውሯል። ሚያላታካ ይኸውልህ እግዚአብሔር ከግል ጀግንነት የሆነን ሰው ይገላግለዋል። ከግል ጥረትና ግረት በኢየሱስ ስም የሆነ ሰው ይገላገላል። ማርደሲ ፖሪያናሲ። So ጽድቅ፣ ቅድስና፣ ቅድስና የሚለውን ላውራላችሁ። መጀመሪያ ከእግዚአብሔር ማንነት የሚወጣ ሙሉነት፣ እንከን የለሽነት፣ ንጽህና፣ የተትረፈረፈ ህይወት ማለት ነው። ቅድስና የእግዚአብሔር ሁለንተናዊ ባህሪ ውህደት ነው። ቅዱስ እግዚአብሔር ስትል ሁለንተናዊ ማንነቱ ውህደት ባህሪ ነው። ክብር ለኢየሱስ ይሁን። ዕብራውያን 2:11 የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። ትገላገላለህ ዛሬ። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። ራስን በራስህ መቀደስ አትችልም። የተቀበልከው ቅድስና የእግዚአብሔር ቅድስና ነው። አይምሮን በማደስ ይህን ቅድስና ትገልጠዋለህ። የሰው ቅድስና የሚባል የለም። እስቲ አሜን በሉ። ኤፌሶን ምዕራፍ 1፣ 2፣ 3ን ስታነቡ በክርስቶስ እንዲህ ናችሁ ነው። ኤፌሶን ምዕራፍ 4፣ 5፣ 6 ስታነቡ የሆንከውን ኑረው ነው። እስቲ አሜን በሉ። ለምሳሌ ቅዱስ ሕዝብ ለርስቱ የተለየ ወገን አይደለ? ስለዚህ ቅዱስ ሕዝብ በቅድስና ይመላለሳል ማለት። ጻድቅ ሕዝብ ደግሞ በጽድቅ ፍሬ ይገለጣል። Period። አሜን በልስ። ክርስትና ካንተ አይጀምርም፣ ከእግዚአብሔር ነው የሚጀምረው። ክርስትና ካንተ አይጀምርም፣ ከ Christ ነው።
ብዙ ሰው የሚላላጠው ከራሱ ስለሚጀምር። እስቲ አሜን። ክርስትና እንደ ሰው ራሱ ከውጭ ወደ ውስጥ አይጀምርም፣ ከውስጥ ወደ ውጭ ነው። ዳግመኛ መንፈስ ይወለዳል፣ አይምሮ ይታደሳል። ከዛ reflection ኑ በ body ላይ ይመጣል። ከዛ አካባቢ ላይ ይመጣል። ከዛ አገሪቱ ላይ ይመጣል። Somebody አሜን በልስ። ዛፍ ስትተክል ከፍሬ አይጀምርም፣ ግንዱ ነው የሚወጣው። ከዛ ቅርንጫፍ፣ ከዛ ቅጠል፣ ከዛ አበባ፣ ከዛ ፍሬ። እስቲ አሜን። ግንዱ ውስጥ ያለ ማንነት ነው በቅርንጫፉ ላይ የሚዘረጋው። ቅርንጫፉ ከየትም ሊያመጣልህ አይችልም። ቅርንጫፉ ከግንዱ ነው የሚወስደው። ከገባ ብቻ ጮኸ አንዴ አሜን በልስ። እኔ እውነተኛ የወይን ግንድ ነኝ አለ፣ እናንተ ቅርንጫፎች ናችሁ አለ። Brother፣ ግንዱ ጤነኛ ከሆነ ቅርንጫፉ ጤነኛ ነው። አጠገብ ያለውን ጨብጠውና አንተ ከግንዱ የተነሳ ጤነኛ ነህ በለው። አንተ ከግንዱ የተነሳ ቅዱስ ነህ፣ ጻድቅ ነህ፣ የተባረክ ነህ። ሃሌሉያ! ከአንተ የተነሳ የሆነ ነገር period. The devil is defeated። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። Praise God. So ቅድስና የጻድቅ ሰው የህይወት ዘይቤ ነው። የሚያምን አሜን ይበል። አንዴ ከኔ ጋር ጩኹ፣ ቅድስና በሉ እስኪ። የጻድቁ ሰውዬ ተናገሩ። የጻድቁ ሰውዬ የህይወት ዘይቤ ነው። ሃሌሉያ። የግለሰብ ጀግንነት ማሳያ አይደለም። የክርስቶስ ጽድቅ በአንተ ሲገለጥ ማለት፣ ቅድስናው በአንተ ሲገለጥ ማለት። እስቲ አሜን በሉ። So ጽድቅ right standing before God ነው። እግዚአብሔር ፊት ትክክል ተብለህ መቆም መቻል። ቅድስና ደግሞ ስትኖረው፣ when you live it. Praise God. Okay, topic ኣችን ጽድቅ ነው። ወደ ጽድቅ እንገባለን። እግዚአብሔር አምላክ የተመሰገነ ይሁን። የሆኑ የሆኑ ሰዎች ይመነጭቃሉ። By the way, ጽድቅ የገባ ቀን እስከ ዛሬ ያሸነፈን ትዘርረዋል። መንፈሳዊው ዓለም ላይ አቅም የሚጨምረው የጽድቅ concept ሲገባ። ይሄ የክርስትና foundational teaching። Praise። ሁሉ ሃይማኖት እየተሯሯጠ ያለው ለመጽደቅ ነው። በሁሉም ሃይማኖት። እግዚአብሔር ደግሞ የጽድቅ መንገድ ብሎ ያስቀመጠው ይሄንን አሁን እየተማርክ ያለው። ክብር ለኢየሱስ ይሁን። እግዚአብሔር የመጽደቂያ መንገድ እዚህ ላይ ያስቀምጦልናል። ሮሜ ምዕራፍ 5 ቁጥር 12። የዛሬው ርዕሱ ያው ጽድቅ ሆኖ ግን topic topic ሰጠዋለሁና የዛሬው ርዕሱ ምንድነው? ጽድቃችን እግዚአብሔር። እስቲ ዋናው መጨረሻ ላይ መጣ ወደ እሱ point ስለሆነ ጽድቄ እግዚአብሔር ነው በሉ። ሁለት ነገሮችን ነው ማሳያችሁ፣ የሰው ጽድቅና የእግዚአብሔር ጽድቅ። ሁለት አይነት ጽድቅ ነው ያለው። የሰው ጽድቅ፣ የእግዚአብሔር ጽድቅ። የእኛ ጽድቅ፣ የእግዚአብሔር ጽድቅ። ጽድቄ እግዚአብሔር። ድገሙት እስቲ። እግዚአብሔር የተመሰገነ ይሁን። ሮሜ ምዕራፍ 5 ቁጥር 12። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። እንደዚሁ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። Last week ተነጋግረናል። አትብላ የተባለውን በሚስቱ አማካኝነት በላ። በበላ ጊዜ ፈጽመህ ትሞታለህ ተባለ፣ ሞተ። Physically ሳይሆን spiritually ሞተ። Physically ደግሞ ዘፍጥረት ምዕራፍ 5 ቁጥር 5 ላይ እንደሚናገረው 930 ዓመት ኖሮ ሞተ። Spiritual death physical death ን ያስከትላል። እዛው ሳምንት እንደተነጋገርነው ደግሞ ምንድነው? ኃጢአት ባደረገ ጊዜ የእግዚአብሔር ክብር ለቀቀው። ከኔ ጋር ናችሁ? ሁሉ ኃጢአትን ሰርተዋል። የእግዚአብሔር ክብር ምን ብሏቸዋል? ኃጢአት በሰራ ጊዜ የእግዚአብሔር ክብር ከላዩ ላይ ተነሳ። የእግዚአብሔር ሕልውናና glory ከላዩ ላይ ሄደ። ይሰማችኋል? ያኔ ራቁቱን መሆኑን አየ። በፊትም እኮ physically ራቁቱን ነው፣ ግን በክብር ውስጥ ስለነበረ ራሱንም አያይም፣ ራቁቱንም አያይም። ምንም የሚታየው ክብር ብቻ ነው። ይሰማችኋል? ስለዚህ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ምን ብሏቸዋል? አስምረን የሄድነው ነገር ምንድን ነው? ይኸውላችሁ listen፣ ኢየሱስ ጌታ። ኃጢአት እዚሁ ቆሞ በምድር ላይ ማለት ነው። ኃጢአት ምንድን ነው የሚያደርገው? ከክብር ያጎላል። ሞት destiny ው ነው። ከክብር ምን ይላል? አጠገብ ያለውና ካርገውና ኃጢአት ከክብር ያጎላል። ሌላው ምንድን ነው? ኃጢአት ይኸውላችሁ፣ ኃጢአት new creation ነኝ እንትን ነኝ ምናምን ብላ አትሸውደው። ኃጢአት ምንድን ነው? የራሱ consequence አለ። በስጋ የሚዘራ መበስበስን ምን ይላል? በመንፈስ የሚዘራ ህይወት ምን ይላል? ክብር ለኢየሱስ ይሁን። ስለዚህ ኃጢአት የራሱ ምን አለው? ጻድቅም ብትሆን ኃጢአት consequence አለው። በቃ አለቀ። ኢየሱስ ጌታ ነው። ይሰማችኋል ወገኖች? የመጀመሪያው consequence ከክብር ያጎላል።
ከ glory ያጎላል። Listen፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። በአንድ ሰው ወደ ዓለም ገባ፣ በኃጢአት ደግሞ ሞት። እንደዚህ ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ። እስቲ ለሰው ሁሉ በል እስቲ። ለተወለደውም ላልተወለደውም ገና ለሚወለደውም። በቃ አለቀ። ሞት ለሰው ሁሉ ምን አለ? በአንዱ ኃጢአት ምክንያት አንድ ሰው ወደ ዓለም፣ ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። እንደዚህ ሁሉ ኃጢአትን ስላደረጉ፣ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። አዳም በሰራው ሁሉ ኃጢአትን አድርገዋል ተብሎ ተቆጠረብን። የአዳም ተቆጠረብን፣ የኢየሱስ ተቆጠረልን። እስቲ አሜን በላ። የአዳም፣ አዳም በነካው የአዳም ተቆጠረብን። ኢየሱስን በመቀበል የኢየሱስ ተቆጠረልን። ሮሜ 3:23። ሁሉ፣ እስቲ ሁሉ በሉ እስቲ። አንዳንዱ አይደለም፣ ሁሉ፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ምን ብሏቸዋል? ኃጢአት በአንድ ሰው ነው ወደ ዓለም የገባው። ኃጢአት ደግሞ ሞትን ወልዷል። ከኔ ጋር ናችሁ? ግን ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ከክብር ያጎላል። ሁሉ፣ መዝሙር 14:3፣ ሁሉ አመፁ። ስንቱ አመፁ? ሁሉ አመፁ፣ በአንድነትም ረከሱ። በጎ ነገርን የሚሰራ የለም፣ አንድ ስንኳን የለም። ሁሉ ነው። እስቲ ሁሉ በሉ እስቲ። አንተ ለሁሉ አንድ አዳኝ ያስፈልጋል። ስሙ ኢየሱስ ይባላል። በአንዱ ምክንያት ሁሉ፣ በአንዱ ምክንያት ሁሉ፣ ሁሉ አመፁ፣ በአንድነት ረከሱ። በጎ ነገርን የሚሰራ የለም፣ አንድ ስንኳን የለም። ኢሳይያስ 59 ቁጥር 1። እነሆ፣ እነሆ ማለት ተመልከት ማለት ነው። Behold፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳልሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል አለና ኢሳይያስ ተነበየ። መጽሐፍ ቅዱስ ምን ይላል? ይኸውላችሁ፣ በደላችሁ ምን አደርጋለች? በእናንተና በአምላካችሁ መካከል ለይታለች ማለት የጥል ግድግዳ ቆሟል። ኢየሱስ ቀራንዮ መስቀል ላይ በመሞቱና በመነሳቱ ያ የጥል ግድግዳ ፈረሰ። ሰውና እግዚአብሔርን የለየ፣ ኃጢአታችሁ በእናንተና በአምላካችሁ መካከል አለ ለይታለች። Depart አድርጓል ሰው። ለዛ ነው ኢየሱስ ክርስቶስ በቀራንዮ መስቀል ላይ ከከፈለው፣ ሕይወቱን ከመሰዋቱ፣ ራሱን sacrifice ከማድረጉ የተነሳ ያ የጥል ግድግዳ ፈረሰ። የቤተ መቅደስ መጋረጃ ለሁለት ተቀደደ። እስቲ አሜን በሉ። ሰውና እግዚአብሔር መተያየት ጀመሩ። ክብር ለኢየሱስ ይሁን። የጥሉ ግድግዳ በኢየሱስ ክርስቶስ የመስቀል ሥራ ፈርሷል። የጥል ግድግዳ በክርስቶስ ኢየሱስ የመስቀል ሥራ ፈርሷል። የሚያምን አንድ ሰው አሜን ይበል እስቲ። ነገር ግን በደላችሁ በእናንተና፣ ይሄ እንግዲህ በአንዱ ምክንያት ነው ሁሉም ላይ የተቆጠረባችሁ። ምሳሌ 28 አለ፣ ኃጥእ ማንም ሳያሳድደው ይሸሻል፣ ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል። እስቲ ይሸሻል በሉ እስቲ። አዳም በበላ ጊዜ ይላል፣ አንደኛ ተሸሸገ፣ ራቁቴን ነኝ አለ፣ ፈራ ነው የሚለው ቃሉ አይደል እንዴ? Sin ምን አመጣበት? ፍርሃት አመጣበት፣ መሸሸግ ወይም መሸሽን አመጣበት፣ ራቁትነትን አመጣበት፣ ከክብር ጎደለ፣ ዜሮ ሆነ፣ ከእግዚአብሔር ሕልውና ተለየ። ይሰማል? ከክብር ጎደለ። ኃጥእ ምንም ሳያሳድደው ይሸሻል፣ ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል። ጻድቃን እስቲ አሜን በሉ። በክርስቶስ አምኖ እዚህ ጉባኤ ውስጥ የጸደቀ ሰው ጮሆ አሜን ይበል። ጻድቅ ግን እንደ አንበሳ ያለ ፍርሃት ምን ይላል? ቅድም ምን አልኳችሁ? ጽድቅ concept ኡ ሲገባ ታውቃላችሁ፣ ሰው ከጸደቀ በኋላ በኃጢአተኛ mind ሊመላለስ ይችላል። ጸድቋል፣ ግን የሚመላለስበት mindset የኃጢአተኛ mindset ይሆናል። So mind renewal የሚያስፈልገው፣ የአእምሮ መታደስ የሚያስፈልገው ለዛ ነው። So ጻድቁ ግን ጻድቅ መጽደቁ፣ በክርስቶስ መጽደቁ ከገባው፣ mindset ኡ reprogram ከተደረገና ከተስተካከለ አቋሙ ኮሳሳ ሳይሆን እንዳንበሳ ነው። ክብር ሁሉ ለኢየሱስ ይሁን። ጻድቅነት የመጀመሪያ ሲገባ ከኩነኔ ነፃ ትወጣለህ፣ ከእንትን ነፃ ትወጣለህ አይደለም። የመጀመሪያ ከፍርሃት ነፃ ትወጣለህ። ጻድቅ ሊፈራ አይችልም። ክብር ሁሉ ለኢየሱስ ይሁን። መቼ ነው የጸደቀው? ያው በኋላ በዝርዝርና ጌታ ኢየሱስ ክርስቶስን የሕይወታችን አዳኝና ጌታ አድርገን የተቀበልን ዕለት አዲስ ፍጥረት ሆንን፣ የእግዚአብሔር ልጆች ሆንን፣ born again አደረግን፣ ጸደቅን። ደህንነት ተምረህ ስትጠመቅ አይደለም የምትጸድቀው። ዳግመኛ የተወለድክበት ቅጽበት ላይ የእግዚአብሔር ጽድቅ ሆንክ። እስቲ አሜን በሏ።
ዕብራውያን 9:11 ላይ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁ አያነጻም? ኢየሱስ ጌታ ነው። በድሮው የጊደሮችና የፍየሎች ደም፣ ምክንያቱም ደም ካልፈሰሰ ስርየት የለም ይላል Leviticus ላይና የፍየሎችና የኮርማዎች ደም 10 ጊዜ ሰውየው 10 ጊዜ ኃጢአት በሰራ ቁጥር ይታረዳል። ከዛስ በኋላ እንደዛም ሆኖ ኃጢአቱን cover ያደርጋል እንጂ አያስወግደውም። ለአንዴና ለመጨረሻ ጊዜ ግን ኃጢአትን የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ ታረደ። ሃሌሉያ! ዕብራውያን 10:11 ላይ ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ፣ ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግድ ከቶ የማይችሉትን፣ ኃጢአትን ሊያስወግድ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። በብሉይ ኪዳን ሊቀ ካህኑ ኃጢአት ማስወገድ የማይችለውን ነገር ግን cover ማድረግ የሚችለውን የኮርማና የፍየል ደም እያቀረበ ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአት፣ እርሱ ግን ኢየሱስ፣ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። እስቲ እልልታና ጭብጨባ ለጌታ ታመጣለህ። ክብር ሁሉ ለኢየሱስ ይሁን። እርሱ ግን ስለ ኃጢአት አንድን መስዋዕት፣ እስቲ አንድን መስዋዕት በሉ፣ ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪያደርጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። ውይ አሜን በል እንጂ። አንድ ጊዜ በማቅረብ፣ እስቲ አንድ ጊዜ በማቅረብ በልስ። ከገባ ብቻ ታጨበጭባለህ፣ እልል ትላለህ። ካልገባ ተው። እንደዛኛው የኮርማና የፍየል ደም 20,000 ጊዜ በማቅረብ አይደለም፣ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። የምን ጊዜ ፍጹማን? ለዚህ ነው የሚያጸድቅ እርሱ የሚኮንንስ እግዚአብሔር ካጸደቀ በእንዲህ አይነት ፍጽምና በእንዲህ አይነት ቅድስና ከቀደሰ በኋላ somebody ጀግና ጀግና አንተ ላይ መጫወት አይችልም። በዚሁ አጋጣሚ የተሰዋልህ የናዝሬቱ ኢየሱስ ነው። በአንተ ሕይወት ብቸኛ የሚያገባው የናዝሬቱ ኢየሱስ ነው። ሙሉ ሂሳብ የከፈለልሽ ኢየሱስ ነው። የሃይማኖት አባት አልከፈለልህም። ጥሩ መካሪዎች አልከፈሉልህም። ናካ ነፃ የሚያወጣው ኢየሱስ ነው። ከዘላለም ሞት የሚገላግለው ኢየሱስ ብቻ ነው። ባለ ሙሉ መብት የናዝሬቱ ኢየሱስ ነው። አንድ ጊዜ በማቅረብ የሚቀደሱትን አንተን እኔንና አንቺ የዘላለም ፍጹማን አድርጓቸዋልና። ዕብራውያን 10:17 ኃጢአታቸውና እዛው ምዕራፍ ላይ ነው። ኃጢአታቸውንና አመፃቸውን ደግሜ አላስብም ይላል። አጠገብ ያለውን ኃጢአትንና አመፅህን እግዚአብሔር ደግሞ አያስበው መልስ። ብሉይ ኪዳን ላይ ምን ይላል? ምስራቅ ከምዕራብ እንዲሩቅ እንዲሁ ኃጢአትህን ካንተ አርቀዋለሁ አለ። እንደ አለላ ቢቀላ አለ እንደ በረዶ አነጻለሁ አለ። እስቲ የእግዚአብሔር ንጽህና feel የሚያደርግ ሰው እልልታ፣ ጭብጨባ፣ ምስጋና ያመጣል። የእግዚአብሔርን ቅድስና የእግዚአብሔርን ንጽህና አሁን feel እያደረገ ያለ ሰው፣ ይሄ የራሱን ጀግንነት ሳይሆን የእግዚአብሔርን ቅድስና የእግዚአብሔርን ንጽህና feel የሚያደርግ ሰው እልልታ፣ ጭብጨባ፣ ምስጋና ነው ያመጣል። ክብር ሁሉ ለኢየሱስ ይሁን። ይሄን በደንብ ስሙ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ክርስቶስ ደግሞ፣ እስቲ ክርስቶስ ደግሞ በሉ። ሁለት message ልናገር። አንድ ሰው በከባድ የሞት ፍርሃት ያለ አትሞትም፣ በሕይወት ትኖራለህ። እግዚአብሔር አለ ረጅም ዕድሜ ቀጥዬልሃለሁ ይላል። ረጅም ዕድሜ ቀጥዬልሃለሁ ይላል። ሁለተኛው መልእክት ደግሞ ነስር የሚያስቸግረው ወንድ ይሁን ሴት አላወቅኩም። እግዚአብሔር እንዲህ አለ፣ ስትናገር ነስሩ ይቆማል ብሎኛል። በኢየሱስም ነስሩ ቆመ፣ ነስሩ ቆመ። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ይሰማችኋል።
እሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በስጋ ሞተ፣ በመንፈስ ግን ሕያው ሆነ። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ፣ ይሰማችኋል? ወደ ማን እንዲያቀርበን? እሱ ጻድቅ ሆኖ ስለ አመፀኞች፣ እናቴ በአመፃ ወለደችኝ አይደል ያለው? በክርስቶስ ነው ነፃ የወጣ ነው። አሜን በልጄ። ሁልሽም ሁላችንም ሁሉ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና። ስንት ጊዜ? ስለ አመፀኞች አንድ ጊዜ ሞቷልና፣ በስጋ ሞተ፣ በመንፈስ ግን ሕያው ሆነ። ክብር ሁሉ ለኢየሱስ ይሁን። ወደ ማን ላቀርበን? ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች ሞተ። ዕብራውያን 4 ቁጥር 14፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን የሚለው አማርኛው ነው፣ እምነታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ። አየ፣ ወደ እግዚአብሔር እኛም ማቅረብ የሚችለው ቅድም ያየነው ጥቅስ ላይ እሱ ጻድቅ ሆኖ ሳለ ስለ አመፀኞች፣ ሙሉ ለሙሉ ጻድቅ ኢየሱስ ብቻ። እስቲ አሜን በል እስቲ። እዚህ ጋር ደግሞ ላይ እንግዲህ በሰማያት ያለን ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን እምነታችንን እንጠብቅ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው። Sacrificial offering ኡን ያቀረበው ንጹሕ ነው፣ ቅዱስ ነው፣ ጻድቅ ነው። ከኃጢአት በቀር እንደኛ ተፈትኗል። ሊቀ ካህናችን ምንም አይነት ኃጢአት የለበትም ማለት ነው። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለን። አጠገብ ያለውን በድካም የማይራራ ሊቀ ካህን የለህም በለው። ክብር ሁሉ ለኢየሱስ ይሁን። ስለዚህ በኃጢአት አልተፈተነም ማለት ነው። ምንም አይነት dot ኃጢአት እሱ አካባቢ የለም ማለት። እስቲ አሜን በሉ። እስቲ። ጻድቅ ሆኖ ሳለ ስለ አመፀኞች ሞተ ነው የሚለው። ዮሐንስ 8:46 ከእናንተ አላቸው ስለ ኃጢአት የሚወቅሰኝ ማን ነው አላቸው። ምንም የለም። ስለዚህ እውነተኛ sacrifice እሱ መሆን ይችላል ማለት ነው። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነት የምናገር ከሆንኩ እናንተ ስለምን አታምኑኝም አላቸው። ስለዚህ ከነሱ መካከል ስለ ኃጢአት የሚወቅሰኝ ሰው አለን ብሎ ጠየቃቸው። የለም። Praise God። ኃጢአተኛ ኃጢአተኛን ማዳን አይችልም። ሁሉ ደግሞ ኃጢአት ምን ብለዋል? ምንም አይነት ከፊት ለፊታቸው ምንም አይነት ስም ልሰጣቸው ትችላለህ። ሁሉ ኃጢአትን ሰርቶ ጻድቁ እሱ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21፣ ኦ እኛ በእርሱ ሆነን፣ Christianity is in Christ። እኛ በእርሱ ሆነን ገብተን የእግዚአብሔር ጽድቅ እንሆን ዘንድ፣ እስቲ አሜን በሉ። ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። አንተ ሙሉ ለሙሉ ኃጢአተኛ የሆንከውን ሰውዬ ሙሉ ለሙሉ ጻድቅ ለማድረግ ምንም ኃጢአት የማያውቀውን እሱን መስቀል ላይ ወሰደና ኃጢአት አደረገው። ቢገባ ኖሮ ትል ነበረ። አንተ ይኸውልህ ፉከራና ስብከት አይደለም እኔ ጻድቅ ነኝ ማለት። ይኸውልህ ኃጢአት የማያውቀውን እርሱን መስቀል ላይ ወስዶ ኃጢአት አደረገው እኮ ነው የሚለው። አንተ በ confidence ጸድቄያለሁ የምትለው ኃጢአት የማያውቀው ኢየሱስ ክርስቶስን የኔና ያንተን ኃጢአት በሙሉ እሱ ላይ አስቀመጠው። ታዲያ እልልታ፣ ጭብጨባ፣ ምስጋና አትሰጥም እንዴ? ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ያንተ የጻድቅነት ዋጋ ኢየሱስ ክርስቶስ መስቀል ላይ የተሸከመው ዋጋ ነው። ስላንተ ኃጢአት ተደረገ። ስላንተ ኃጢአት የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ he made him sin፣ ኃጢአት አደረገው እኮ ነው የሚለው። ክብር ሁሉ ለኢየሱስ ይሁን። ቀላል ዋጋ እንዳይመስል። ለዚህ እኮ ነው ወደ መስቀል ላይ አባት ሆይ ፍቃድስ ቢሆን ይሄ ጽዋ ከኔ ምን ይበል። ኃጢአት አያውቅማ። አሁን ግን እዛ የእኛን ሁሉ ኃጢአት ሊሸከም ሆነ። ከኔ ጋር ናችሁ? በስጋ መሞት እኮ አስፈርቶት ምናምን እንዳይመስል የማያውቀው ነገር ሊጫን፣ የኔም ያንተም የሁላችን የዓለም ሁሉ ኃጢአት ሊሸከም ብትፈቅድ አለ ይህን ነገር አላቀውምና ይህ ጽዋ ከኔ ይለፍ አለ። አንተ ዲኬታኪያ የተከፈለልህ ዋጋ እኮ ይኸውልህ የሚያስጮህ ነው። የሚያስጮህ፣ የሚያስጮህ፣ የሚያስጮህ ነው። እልልታ፣ ጭብጨባ፣ ምስጋና። ውሃን የፈጠረ፣ ወንዙን፣ ውቅያኖሱን፣ ባህሩን የፈጠረ ቀራንዮ መስቀል ላይ ስላንተና ስለ እኔ ተጠማ። ዋጋ ተከፍሎልህ ነው። እስቲ እልልታ፣ ጭብጨባ፣ ምስጋና፣ ክብር ታመጣለህ። አይ! ክብር ሁሉ ለኢየሱስ ይሁን። Listen፣ የመጀመሪያ gift በክርስቶስ ኢየሱስ የዘላለም ሕይወት ስታገኝ እና ስትድን የመጀመሪያው የእግዚአብሔር በረከት አንተን ጻድቅ ማድረግ። ለምን መሰለ? ለጻድቁ እንዲሆንለታል። ሌላው ለጻድቁ የሚሆን ነገር ነው። ትልቁ blessing ጻድቅ መሆን ነው። እልልታ፣ ጭብጨባ፣ ምስጋና፣ ክብር፣ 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 ክብር። Praise God። በረከት ብትል በረከት በጻድቅ ራስ ላይ። ጻድቅ ሆንክ ፈውስ ብትል የፈለከው ተቀጽላው በሙሉ ይመጣል። The greatest blessing, he made you righteous. Praise God. Okay፣ ሁለት አይነት ጻድቆች አሉ። ሁለት አይነት ጽድቅ ብለው ይሻለኛል። ሁለት አይነት ጽድቅ። አንደኛው የሰው ጽድቅ ነው፣ self righteousness ይባላል። ይሄ የራስ ጽድቅ የሚባል ይሄ በጣም ብዙ ሰው የሚያቅራራበት ማለት ነው። በጣም ብዙ ሰው የሚያስመዘግበው self righteousness። እስቲ self righteousness በሉ። ዛሬ እንዘረግፈዋል። ሁለተኛው ጽድቅ ደግሞ የእግዚአብሔር ጽድቅ። እስቲ የእግዚአብሔር ጽድቅ በሉት። አንደኛ የምናየው ቃል ሮሜ ምዕራፍ 10 ከ1 እስከ 3። ወንድሞች ሆይ፣ የሮሜን ወንድሞች፣ ወንድሞች ሆይ፣ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። ስለ እስራኤል ልመናዬ እንዲድኑ፣ እስራኤላውያን ጸሎቴ ያለ ጳውሎስ እንዲድኑ ነው። በእውቀት አይቅኑ እንጂ ይቀናሉ፣ ለእግዚአብሔር ይቀናሉ፣ ለእግዚአብሔር ቤት ይቀናሉ፣ ለእግዚአብሔር መንግስት ይቀናሉ፣ ይቀናሉ፣ ይቀናሉ። Zeal መቅናት ማለት ነው። ለእግዚአብሔር መቅናት ይሰማችኋል አይደል? በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ። ይቀናሉ፣ ግን ያለ እውቀት ነው የሚቀኑት። ያው zeal without maturity is dangerous። ቅናት ያለ እውቀት ከሆነ አደገኛ ነው። ሙሴ ትዝ ይላችኋል አይደለ? አንዱን ዕብራዊ ቷ አድርጎ ነው 40 ዓመት የገባው። ቀንቶ እኮ ነው፣ ግን ያለ knowledge ነው። ይሰማችኋል? ጴጥሮስ ሄዶ ጆሮ የቆረጠው ቀንቶ እኮ ነው አይደል? ኢየሱስ ሄደና ቶሎ ጆሮውን ቀጠለ። ቅናት ለእግዚአብሔር ስትቀና፣ ለእግዚአብሔር መንግስት ስትቀና፣ ለወንጌል ስትቀና ማለት ነው። በእውቀት ቅና። በእውቀት የማይቀና ሰው ጆሮ ቆራጭ ነው። ያው እየቆረጠ አይደል? አሁንም መቁረጥ ነው ስራው። ጆሮ በቲክቶክ፣ በፌስቡክ፣ በዩቲዩብ፣ በ social media ባገኘው አጋጣሚ ቡናም እየጋበዘ ጆሮ መቁረጥ ነው ስራው። Zeal without maturity። የእግዚአብሔር ጽድቅ ደግሞ ጆሮ ይቀጥላል። ስፓርዲያኖስ። ክብር ሁሉ ለኢየሱስ ይሁን። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እስራኤላውያንን እመሰክርላቸዋለሁ። Look፣ ቁጥር 3 ናት እንፈልጋለን። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙ። ሰው የራሱን ጽድቅ ማቆም ሲፈልግ እኔ ካንተ እሻላለሁ፣ እኔ ከነንትና እሻላለሁ፣ እነንትና አይረቡም፣ እነሱ እንደዚህ ናቸው፣ እነንትና እንዲህ ናቸው እያለ የእሱን ሊያቆም ሲፈልግ የራሱን ጽድቅ ማሳየት ጀመረ ማለት ነው። ይሰማችኋል? የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙ። ሰው የራሱን ጽድቅ የሚያቆም ከሆነ ከእግዚአብሔር ጽድቅ ጋር ይተላለፋል። ይሰማችኋል? የራስ ጽድቅ፣ self righteousness። ዘዳግም ምዕራፍ 9 ቁጥር 4 እና 5፣ አምላክህ እግዚአብሔር ከፊትህ ካወጣቸው በኋላ ስለ ጽድቄ እወርሳት ዘንድ ወደዚች ምድር እግዚአብሔር አገባኝ ስትል በልብህ አትናገር። ጎበዝ፣ ይሰማል። ስለ ጽድቄ እወርሳት ዘንድ ወደዚች ምድር እግዚአብሔር አገባኝ ስትል በልብህ አትናገር። እነዚህን አሕዛብ ስለ ኃጢአታቸው እግዚአብሔር ከፊትህ ያወጣቸዋል። ስለ ኃጢአታቸው እግዚአብሔር አሕዛቡን ከፊትህ ያወጣቸዋል እንጂ አንተ ስለ ጽድቄ ነው ይሄ የሆነው ብለህ አትበል። ዲያሞንቴ self righteousness ተመታ። ምድራቸውን ትወርስ ዘንድ የምትገባው ስለ ጽድቅህና ስለ ልብህ ቅንነት አይደለም። ነገር ግን አምላክህ እግዚአብሔር ከፊትህ በሚያጠፋቸው በእነዚያ አሕዛብ ኃጢአት ምክንያትና ለአባቶቻቸው ለአብርሃምና ለይስሐቅ ለያዕቆብ የማለላቸውን ቃል ይፈጽም ዘንድ ነው። ወይ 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 ወይ! እስቲ አሜን በል እስቲ። ሰምታችኋል? ኃጢአተኞችን ከአካባቢ ላይ የሚያጠፋልህ ስለ ጽድቅህና ስለ ልብህ ቅንነት ሳይሆን አሊያሮ ሸንዳላቫኒያ because of self righteousness እግዚአብሔር አንድ እርምጃ አይራመድልህም። እንዴት እንደሚጸየፍ ብታውቅ። ፖርካንተርቪኒያ ይሄንን ቤት ገብታችሁ በደንብ አንብቡ። ይሄን ጥቅስ በተለይ ስለ ጽድቄ ነው፣ ስለ ልቤ ቅንነት ነው፣ እኔ አሪፍ ስለሆንኩ ነው፣ እኔ ከእነንትና ስለምሻል ነው የሚባል ታሪክ የለም። አሪፍ ኢየሱስ ነው። ኢየሱስ የኛ ነው። እስቲ ኢየሱስ የኔ ነው በል እስቲ። አቤት ጽድቁ እግዚአብሔር የሆነ ሰው ማራ ከተፓያ የማይሸማቀቅ፣ ሃሌሉያ ሃሌሉያ ሃሌሉያ። የማይጎድል የማይቀንስ ጽድቅ፣ የማያድግ ጽድቅ፣ አያድግ፣ አይቀንስ፣ አይሸማቀቅ። የእግዚአብሔር ጽድቅ አለኝ የሚል ጮኸ አሜን ይበልስ። Self righteousness እግዚአብሔር እንዴት እንደሚጸየፈው ልነግርህ አልችልም። ኢሳይያስ 64:6 ሁላችን እንደ እርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። የሰው ሁሉ ጽድቅ እንደ ምንድን ነው? እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችን እንደ ነፋስ ወስዶናል። የሰው ጽድቅ የመርገም ጨርቅ ነው። መጽሐፍ ቅዱስ ኤፌሶ ምዕራፍ 2 ቁጥር 10 ላይ መልካሙ ስራ ልንሰራ በክርስቶስ ኢየሱስ ዳግመኛ ተፈጠርን። ይኸውልህ ስለ ጸደክ መልካም ስራ ትሰራለህ እንጂ መልካም ስራ ሰርተህ አትጸድቅም። አለዛ ክርስቶስ በከንቱ ሞቷላ። እስቲ አሜን በሉ። እስቲ ከጻድቅ መልካም ስራ ይጠበቃል። ከጻድቅ መልካም ፍሬ ይጠበቃል። እስቲ አሜን በሉ። እስቲ 1 ሚሊዮን መልካም ስራ ብትሰራ ግን አትጸድቅም። የሰው ጽድቅ የመርገም ጨርቅ ነው። እስቲ ጩሁና የሰው ጽድቅ በል እስቲ። የመርገም ጨርቅ ነው። እግዚአብሔር ፊት ስትቆም confidence 3 ቀን የገባው ጾም ጸሎት ወይም ደግሞ የሆነ giving ወይም የሆነ ቤቱ ዘግተህ መዋል ነው confidence። 24/7 confidence የእግዚአብሔር ጽድቅ ነኝ። 24 ሰዓት mind renew መሆን ያለበት confidence ሊሆን የሚገባው እሱ የኔ ጽድቄ ነው። ኢሳይያስ 46 ቁጥር 12 እናንተ ከጽድቅ የራቃችሁ እልከኞች። ኢሳይያስ ምን አላቸው? የራሳቸውን ጽድቅ ስለሚተክሉ የሚያስቆጥሩ self righteousness ጽድቁን ያስቆጥራል። የእግዚአብሔር ጽድቅ ደግሞ ጽድቅ ሆኖ ይቆጠርልሃል። ሰምተኛል። ይሄ የራስ ጽድቅ ያላቸው ሰዎች ይኸውልህ ጎበዝ፣ እኔ እናንተ ጽድቅ አናስቆጥርም፣ ጽድቅ ተቆጥሮልናል። አጠገብ ያለው ነገር አንተ ጽድቅ አታስቆጥርም፣ ጽድቅ ለአንተ ተቆጥሮልሃል። ሃሃሃ ሰምተኛል። አሜን በልስ። ብዙ ሰው ጽድቅ አስቆጣሪ ነው። ጽድቁን ነው ማስቆጠር። ደግሞ ጽድቅ የሚያስቆጥረው እኔ እሱን በመኮነን የኔን ጽድቅ ማስቆጠር። አሁን philosophy ነው እንደዚህ የተጀመረው ማለት ነው። ሰው የራሱን ጽድቅ ማስቆጠር ከጀመረ ከእግዚአብሔር ጽድቅ ጋር ተላልፏል፣ አይገናኝም። እናንተ ከጽድቅ የራቃችሁ እልከኞች አለ ኢሳይያስ፣ ትንቢት ነው። ስሙኝ፣ ጽድቄን አቀርባለሁ፣ የእናንተን ጽድቅ ሳይሆን የኔን ጽድቅ አለ አቀርባለሁ ብሎ ተነበየ። ይሰማችኋል? ጽድቄን አቀርባለሁ አይቀርም፣ መድኃኒቴም አይዘገይም። እየተነበየ እኮ ነው ኢሳይያስ። ጽድቄን አቀርባለሁ። ይሰማችኋል? ጽድቄን አቀርባለሁ አይቀርም፣ መድኃኒቴም አይዘገይም። ከጽዮን ለክብር እንዲሆን መድኃኒትን ለእስራኤል ሰጥቻለሁ። እልልታ፣ ጭብጨባ፣ ምስጋና። ኢየሱስ ክርስቶስ ጌታ ነው።
ሁሉ ከእርሱ በእርሱ ለእርሱ። Self righteousness አጸያፊ ነው በእግዚአብሔር ፊት። የመርገም ጨርቅ፣ ቆሻሻ፣ dirt, rubbish self righteousness። ሁሌ confidence ሊሆን የሚገባው የእግዚአብሔር ጽድቅ ነኝ። By the way፣ ከእንቅልፍ ስትነሳ፣ ድሮ እንደዚህ ብዬ በዚህ ጉባኤ እናገርም፣ ከእንቅልፍ ስትነሳ ሁሌ መጀመሪያ ማወጅ ያለብህ እኔ በክርስቶስ የእግዚአብሔር ጽድቅ ነኝ። እስቲ ጮክ ብለህ እኔ በክርስቶስ የእግዚአብሔር ጽድቅ ነኝ በል እስቲ። ሰይጣን መስማት የማይፈልገው confession ይህን confession ነው። እስቲ እጅህን በደንብ አውለብልብና በ conviction ተናገር። እስቲ እኔ በክርስቶስ በል እስቲ የእግዚአብሔር ጽድቅ ነኝ። ድገመው አንድ ጊዜ። ሃሌሉያ! የእግዚአብሔር ጽድቅ። እስቲ የእግዚአብሔር ጽድቅ በሉ እስቲ። ትንቢተ ኤርምያስ 33 15 እና 16 እንዲህ፣ በዚያም ዘመን በዚያን ጊዜ ለዳዊት የጽድቅን ቁጥቋጦ አበቅልለታለሁ። ለዳዊት የጽድቅን ቁጥቋጦ አበቅልለታለሁ፣ እርሱም ፍርድንና ጽድቅን በምድር ያደርጋል። በዚያ ዘመን ይሁዳ ይድናል፣ ኢየሩሳሌምም ተዘልላ ትቀመጣለች። የምትጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው። ወይኔ መድኃኔዓለም! እስቲ እግዚአብሔር ጽድቃችን በል እስቲ። ትንቢት እኮ ነው የሚተነበየው። አሁን የተፈጸመውን ትንቢት ያኔ ሲተነበይ ምን ተብሎ ስሙ ምን ተብሎ ይጠራል? እግዚአብሔር ጽድቃችን። የእኔ ጽድቅ የሚባል ታሪክ የለም። እስቲ እግዚአብሔር ጽድቄ ነው በሉ እስቲ። ስሟ ምን ተብሎ ይጠራል አለ? እግዚአብሔር ጽድቃችን። ወደ አንተ ስታመጣው እግዚአብሔር ጽድቄ ነው። እግዚአብሔር ጽድቁ የሆነ ሕዝብ እስቲ እግዚአብሔር ጽድቄ ነው ይበል እስቲ። ሃሌሉያ፣ ሃሌሉያ። የምትጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው። እግዚአብሔር ጽድቃችን። ማን ነው ጽድቅህ? ማን ነው ጽድቅህ? ማን ነው ጽድቃችሁ? ሃሌሉያ። ኤርምያስ 23 ቁጥር 5 እና 6፣ እነሆ ተመልከት፣ ለዳዊት ጻድቅ ቁጥቋጦ፣ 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 ክብር ለኢየሱስ ይሁን። ለዳዊት ጻድቅ ቁጥቋጦ የማስነሳበት ዘመን ይመጣል ይላል እግዚአብሔር። እርሱም እንደ ንጉሥ ይነግሣል፣ ይከናወንለትማል፣ በምድርም ፍርድን ጽድቅን ያደርጋል። በዘመኑም ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። እስራኤልም ተዘልሎ ይቀመጣል። ይድናል፣ ተዘልሎ ይቀመጣል። የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው። ደገመልሃ። ምን ተብሎ ይጠራል አለ? ምን ተብሎ ይጠራል አለ? በታላቅ ድምፅ እስቲ እግዚአብሔር ጽድቃችን በሉ እስቲ። ሃሌሉያ። ኢሳይያስ ምዕራፍ 11 ቁጥር 1፣ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። ስለዚህ ቁጥቋጦ ነው ሲናገር የነበረው። ማን ነው? ክርስቶስ ኢየሱስ። እግዚአብሔር ጽድቃችን፣ የእግዚአብሔር ጽድቅ ክርስቶስ ኢየሱስ ይባላል። እስቲ አሜን። የእግዚአብሔር ጽድቅ ማን ነው? ሃሌሉያ። በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ኃጢአት አደረገው። በእርሱ ሆነን የእግዚአብሔር ጽድቅ። አጠገብ ያለውን አንተ የእግዚአብሔር ጽድቅ ነህ በለው። ጎበዝ፣ ጻድቅ ብቻ እኮ አይደለም፣ አንተ የእግዚአብሔር ጽድቅ ነህ። That's the Bible says። ክብር ሁሉ ለኢየሱስ ይሁን። ኃጢአት ያላወቀውን እርሱን ኃጢአት አደረገው። በእርሱ ሆናችሁ የእግዚአብሔር ጽድቅ ትሆኑ ዘንድ። ኢየሱስ የሰውን ሁሉ ኃጢአት ኢየሱስ ላይ ያስቀመጠው አንተ በእርሱ ሆነህ የእግዚአብሔር ጽድቅ እንድትሆን። አቤት፣ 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 አቤት! ሜላ ሰማይ ይሰማሃል፣ ምድር ይሰማሃል፣ ተራራው ይሰማሃል፣ ሸለቆው ይሰማሃል፣ ውሃው ይሰማሃል። የማይሰማህ የለም። የእግዚአብሔር ጽድቆች እልልታ፣ ጭብጨባ፣ ምስጋና ታመጣላችሁ። ትንቢተ ኢሳይያስ 54:17፣ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። የእግዚአብሔር ጽድቆች አሜን በሉ እስኪ። የእግዚአብሔር ጽድቆች ናችሁ። Are you sure? በእናንተ ላይ የተሰራ መሳሪያ አይከናወንም። That's the Bible says። በአንተ ላይ የተሰራ መሳሪያ አይከናወንም። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንምና። ዋይ by the way፣ ከመተኛትህ በፊት፣ ጠዋት ስትነሳ፣ ቀን መካከል ላይ፣ ሌሊት መካከል ላይ በእኔ ላይ የተሰራ መሳሪያ አይከናወንም። እኔ እግዚአብሔር ጽድቅ ነኝ። እኔ እግዚአብሔር ጽድቅ ነኝ። እግዚአብሔር ጽድቄ ነው። ጮኸ አሜን በልስ። በአንቺ የተሰራ መሳሪያ ሁሉ አይከናወንም። በፍርድ በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከኔ ዘንድ ነው። ጽድቃቸው ከራሳቸው ከጎረቤታቸው ከሆኑ ሰዎች አይደለም። ጽድቃቸው ከኔ ዘንድ ነው። አይገርምም? ጽድቃችን ከማን ዘንድ ነው? ገብቷል ብዬ አምናለሁ። የተቀበልከው ጽድቅ የእግዚአብሔርን ጽድቅ ነው። ጽድቃቸው አለ ከኔ ዘንድ ነው። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። በፍርድ በሚነሳ ምላስ ትፈርጅበታለች። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር። በእግዚአብሔር ጽድቅ ውስጥ ሆነ ግን የጽድቅ ፍሬ ታፈራለህ። ኢሳይያስ 61:3 እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች። እየተነበየ እኮ ነው ኢሳይያስ። እግዚአብሔር ለክብሩ፣ በዚሁ አጋጣሚ ስሙ፣ ጽድቅ የሚል ነገር ካለ ክብር የሚባል ነገር አለ። ጽድቅ ከሌለ ክብር የለም። ለዚህ ነው አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ጽድቅ ውስጥ ክብር አለ። ለኪኮባርዲያ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርጋቸው ዘንድ በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታ ዘይት፣ በሐዘን ፈንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል፣ ልኮኛል። አንተን የሚመለከት ይሄ ስለሆነ ጮኸ አሜን በልስ። አጠገብ ያለውን አንተ የጽድቅ ዛፍ ነህ በለው። ኢየሱስ ክርስቶስ ጌታ ነው። እዛ በር ላይ ማንጎ ዛፍ ብንተክል ፍሬ እስከሚያወጣ የተወሰኑ ጊዜያት ይፈጃል። ፍሬ እስከሚያወጣና ፍሬው እስከሚታይ ድረስ የሙዝና የብርቱካን የሎሚ ዛፍ ይባላል እንዴ? የማንጎ ዛፍ ራሱ የማንጎ ፍሬ ይሰጠናል። አንተ የጽድቅ ዛፍ ተብለሃል። ሌላ ቀን ስለ ጽድቅ ፍሬዎች አስተምራለሁ። እነዛ የጽድቅ ፍሬዎች በዛፉ ላይ ይንዠረገጋሉ፣ ይንዠረገጋሉ። እንደምን አንድ አሜን ይበልስ። ከጽድቅ ዛፍ ላይ ነው የጽድቅ ፍሬ የሚጠበቀው። ከሎሚ ዛፍ ነው ሎሚ የሚጠበቀው። ከብርቱካን ዛፍ ሎሚ አይጠበቅም። መጀመሪያ I am the righteousness of God in Christ Jesus። እኔ በክርስቶስ ኢየሱስ የእግዚአብሔር ጽድቅ ነኝ። Come on፣ በራስ ነው በማን? እኔ በክርስቶስ ኢየሱስ የእግዚአብሔር ጽድቅ ነኝ። ጽድቄ እግዚአብሔር ራሱ ነው። እስቲ አሜን በሉስ። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አድርጋቸው ዘንድ በአመድ ፈንታ አክሊልን፣ ያንተ ስለሆነ አሜን በል። በለቅሶ ፈንታ የደስታ ዘይት፣ በለቅሶ ፈንታ የደስታ ዘይት፣ በለቅሶ ፈንታ የደስታ ዘይት፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ። ሃሌሉያ! This is your portion. This is your portion. ሮሜ 3:21። አሁን ግን ሮሜን ከ10 ጀምራችሁ አንብቡ። ቁጥር 19 ላይ እንደውም አፍ ሁሉ ይዘጋ ዘንድ፣ ክብር ለኢየሱስ ይሁን። አፍ ሁሉ ይዘጋ ዘንድ፣ እስቲ አፍ ሁሉ ይዘጋ ዘንድ በል። Praise God። አፍ ምን ይላል? አፍ ምን ይላል? የ self righteousness አፍ ይዘጋል። ይኸውልህ confidence ከተሰማ በ self righteousness ነው confidence እየተሰማ ያለው፣ እግዚአብሔር ጽድቅ ስለሆነ። You have to check ሁሌ። እስቲ አሜን በሉ። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። የእግዚአብሔር ጽድቅ ያለ ሕግ ማለት ያለ ስራ ምን ተብሏል? ጩኹና እስቲ የእግዚአብሔር ጽድቅ በሉ እስቲ። ድገሙ እስቲ። Come on፣ ድገመው እስቲ። የተቀበልነው የእግዚአብሔር ጽድቅ ነው። ምንም የኔን መጨማመር አያስፈልግም። ያንተን መጨማመር አያስፈልግም። በተቀበልከው የእግዚአብሔር ጽድቅ ፍሬ ማፍራት ብቻ ታፈራ። እስቲ አፈራለሁ በል እስቲ። አይምሮህን በእግዚአብሔር ቃል ታድሳለህ፣ ጸጋ ትቀበላለህ፣ ፍሬ ታፈራለህ። አንደኛ ቆሮንቶስ ምዕራፍ Praise God። እንዴት እንደምወደው ይህን ቃል። ነገር ግን፣ እስቲ ነገር ግን በሉ እስቲ ድገሙት። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው፣ የሚመካ በስራው ይመካ አይልም። የሚመካ በጥረቱ ይመካ አይልም። የሚመካ በራሱ performance ይመካ አይልም። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ፣ ስትመካ በማን ነው የምትመካው? ይሄ ሁላችሁ ይሄ spirit ኡ በኢየሱስ ስም አግኝቷቸዋል። መገለጡ በኢየሱስ ስም አግኝቷቸዋል። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ፣ አየ፣ እግዚአብሔር የራሱን ጽድቅ የሰጠን በሱ እንድንመካ፣ በእኛ በሆነ ነገር እንድንመካ አይደለም። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ከማን ዘንድ? ከእግዚአብሔር ዘንድ ጥበብ። እስቲ ጥበብ በሉ እስቲ። ጽድቅ፣ ቅድስና፣ ቤዛነት በክርስቶስ ከእግዚአብሔር ዘንድ ተደርጎልኛል። ሃሌሉያ ሃሌሉያ። ከእግዚአብሔር ዘንድ በክርስቶስ ኢየሱስ ጥበብ፣ ጽድቅ፣ ቅድስና፣ ቤዛነት ተደርጎልሻል፣ ተደርጎልሃል። ከማን ዘንድ ነው? ከማን ዘንድ? ሃሌሉያ። ክርስቶስ ኢየሱስ ጥበባችን ነው፣ ጽድቃችን ነው፣ ቅድስናችን ነው፣ ቤዛነታችን ነው፣ ሕይወታችን ነው፣ በረከታችን ነው የሚል እልልታ፣ ጩኸት፣ ፉጨት ክብር ያመጣል። ክብር ለኢየሱስ ይሁን። ከማን ዘንድ የተደረገልን? ከእግዚአብሔር ዘንድ። ከእግዚአብሔር ዘንድ ለእኔና ላንተ ክርስቶስ ኢየሱስ ጥበባችን ነው። እስቲ ክርስቶስ ኢየሱስ በሉስ። ጥበቤ ነው፣ ጽድቄ ነው፣ ቅድስናዬ ነው፣ ቤዛነቴ ነው። ሃሌሉያ ሃሌሉያ ሃሌሉያ። ከዚህ ውጭ ያለ የሰው righteousness የመርገም ጨርቅ ይባላል። ጻድቅ ነህ፣ በጽድቅ ፍሬ ትገለጣል። እስቲ ጻድቅ ነኝ በል እስቲ። በጽድቅ ፍሬ እገለጣለሁ። ሃሌሉያ።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘወትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘወትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ